ሀሳቤ ልትቀበለኝ ይገባል አይደል? እኔ ያንተን ደስታ ነው የምፈልገው። ሲጀመርም ከዚህ ሀገር እንድትወጣ አልፈልግም። እኔ በቃ እኔን አለማግኘት ትችላለህ፣ ከኔ ጋር ለመደዋወል፣ ከኔ ጋር text አለመላላክ ትችላለህ፣ ሁሉም ነገር ማለት ነው። አሁን አንተ ባልከኝ መሰረት ችግር የለውም እሺ ብዬ በተቀበልኩ ሰዓት ከዚህ ሀገር እንድትወጣ አልፈልግም። እኔ እዚሁ ሀገር ደስተኛ ሆነህ ከሩታ ጋር እንድትኖር ነው የምፈልገው። እኔ የረበሸክ ነገር እሱ ነበር አይደል? እንዲ አብርሽ?
ሄርሚ፣ ይህ እኮ በቃ ያለቀ ጉዳይ እኮ ነው። ቀን እኮ የለኝም። እግዚአብሔርን የምሬ
ግዴታ የተወሰነበት ነገር ተወስኗል ነው።
ተወስኗል። ቀን የለኝም እያልኩሽ ነው። ዛሬ ራሱ እኔና አንቺ በቃ የመጨረሻ ቀን ሊሆን ይችላል የምንገናኘው ማለት ነው። ሄርሚ፣ ስለሰጠሽ ሁሉም ነገር ከልብ አመሰግናለሁ። እየነገርኳቸው ነበር። በጣም ጥሩ ልጅ ነሽ፣ በጣም የዋህ ነሽ፣ ለእኔ ያለሽ ቦታ በጣም ደስ ይላል።
ራስን ጠብቅ። ከምንም በላይ ምንም ሆነክ ማየት አልፈልግም አብርሽ፣ እና ራስክን ጠብቅ። እውነት ለመለያየት ምን አይነት ቃል እንደማወጣ አላውቅም። እየተለያኝ ነው አላውቅም ብቻ።
የምር።
ህመሜን ቁስሌን ችያለው፣ ሲሸርቡብሽ አለው፣ ንጹሕ ልብሽን ስትሰጪ ታዲያ እምነትሽን እንዳታጪው። ገራገር ልብሽ ንጹሕ ነው፣ ክፉም አይንካሽ እላለሁ፣ ላይከፋሽ ቃል እገባለሁ።
ሰላም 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 ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? በሄርሜላ ቤት እገኛለሁኝ። እንኳን ወደዚህ ቻናል በደህና መጣችሁ ላለኝ ሁላችሁንም። ዛሬ እንግዲህ family ዎች ያለ ፍቃድ ያለ ምንም ነገር ነው አዲስ ቻናል ከፍቼ በአዲስ ቤት የመጣሁት ማለት ነው ቤተሰቦቼ። እና እንግዲህ በመጀመሪያ ደረጃ ሁላችሁንም ከልብ ይቅርታ መጠየቅ እፈልጋለሁኝ። ምናልባት ነገሩ ሳይገባችሁ ትንሽ እኔንም ያልተረዳችሁኝ የተረዳችሁኝም ሰዎች አላችሁ እና ሁላችሁም ከልብ ይቅርታ። አሁን ላይ እየተፈጠረው ባለው ነገር እንግዲህ አንዳንድ ጊዜ ውሳኔዎቻችን ማይቀየሩ ይሆናሉ እና ለዛ ስለሆነ ነው family ዎቼ። እና ሁላችሁም አንድ ነገር ነው መለምናችሁ፣ በቃ እንዲሳካልኝ፣ የሄድኩበት ቦታ አሪፍ ነገር እንዲቀድመኝ፣ ሁሉ ነገር እንዲስተካከልልኝ ጸሎት አድርጉልኝ ሁላችሁም በየትኛውም ሃይማኖት የምትገኙ። ከዛ ውጭ ግን family ዎቼ በሌላ ነገር ያዘናችሁብኝ ካላችሁ ደግሞ ሁሉም ነገር አንድ ቀን የሚገባችሁ ይሆናል። ዛሬ ይሄ ይሄ ብዬ ባላስረዳችሁም ፈጣሪ ብሎ የሆነ ቀን ትረዱኛላችሁ እና አሁን ላይ የምወስናቸው ውሳኔዎቼ በሙሉ ለእኔ ትክክል ናቸው። ለእናንተ ምናልባት ትክክል መስሎ ላይታያችሁ ይችላል። እሱ የሆነ ቀን ነው የሚገባችሁ ማለት ነው። እና ቤተሰብ ዛሬ እንግዲህ በአዲስ ቤት በሄርሜላ ቤት የመጣሁበት ምክንያት ምንድን ነው? እንግዲህ ሄርሚ አብዛኛዎቻችሁ ወዳችኋታል እና ብዙ ሰዎች በውስጥ መስመር በ comment በብዙ ነገር እያየሁኝ ነው እና አብርሽ ቻናል ክፈትላት፣ ቻናል ክፈትላት እያላችሁኝ ብዙ ሰዎች አስጨንቃችሁኛል። እናንተ ስላስጨነቃችሁኝም ብቻ ሳይሆን እንግዲህ ሄርሜ የሚወዷት ብዙ ሰዎች አሉ እና አሁን እኔ ከሄድኩኝ ሄርሚ በምንም ላታገኟት ነው እና ለዛ ብዬ ይህንን ቻናል ከፍቼላታለሁኝ። ምናልባት ሄርሚ እሺ ላትለኝ ትችላለች፣ ይህንን ነገር ላትቀበለው ትችላለች። ለምን ትንሽ ሌሎች ስራዎችን busy ያደርጋታል። ከዛም አልፎ ደግሞ ይህን ያህል እንትን ያላት አይመስለኝም። ለእኔ ብላ ነበረ በእኔም ቻናል ቪዲዮ እየገባች እኔን እንደሚጠቅመኝ ስለምታውቅ ለዛም ብላ ነው እኔም ቻናል ላይ እየገባች ቪዲዮ እየሰራችልኝ ምናምን የነበረው ማለት ነው። እና እንጂ የራሷ ቻናል ተከፍቶላት ምናምን ምናምን ነገር ትሰራለች የሚለው ነገር ትንሽ እንትን ይለኛል። ግን ደግሞ ምናልባት አይታወቅም፣ የእናንተም አቀባበል ጥሩ ስለሆነ አንዳንድ ጊዜ በተመቻ ሰዓት ቪዲዮ ትለቅላችኋለች ብዬ አስባለሁ። ይህንን ነገር ነው ማስማማት እንግዲህ እሺ ትለኛለች ብዬ አስባለሁ። ለማስማማት ሞክራለሁኝ። አብዛኞቻችሁም እንግዲህ ፍላጎት ስለነበራችሁ ነው ይህንን ቻናል የከፈትኩት ማለት ነው። በጣም የዋህ ልጅ ናት። እግዚአብሔርን ነው የምላችሁ ከልቤ በጣም ደስ የምትል የዋህ ልጅ ከጎኔ ሆና በብዙ መንገዶች እያገዘችኝ የነበረች እየረዳችኝ የነበረች ልጅ ናት። ከዛም አልፎ በቃ የኔን ደስታ የኔ ነገር የሚያስጨንቃት ሰው ነች እና በዚህ ልክ ለእኔ እየተጨነቀች በዚህ ልክ ለእኔ ደስታ ነገሮችን እያስተካከለች ያለችን ልጅ በምን አይነት መንገድ እንደምክሳት አላውቅም። ፈጣሪ ያክብራት ነው የምለው። እኔ ምንም ነገር የምለው ነገር የለም። ለምን እንደሆነ ታውቃላችሁ ቤተሰቦች፣ አንዳንዴ የሆነ ነገር ያደረጋላችሁን ሰው በዛ ላትመልሱለት ትችላላችሁ እና ፈጣሪ ራሱ ይመልስላት ነው የምለው። እግዚአብሔርን ከልቤ ነው የማመሰግነው። ምናልባት ይህንን ቪዲዮ ታይዋለሽ ብዬ አስባለሁኝ እና ሄርሚ አመሰግናለሁ። ከልቤ ነው የማመሰግነው።
ከዛም አልፎ ደግሞ ስለተረዳሽኝ ነገሮችን ደግሞ እኔ ባልኩት መንገድ እንዲህ እንዲያደርግ ስላት እሺ ብላኝ ነገሮችን አስተካክላልኛለች እና ከልብ አመሰግናለሁኝ። የምር የኔ ደስታ እንደሚያስጨንቃት በደንብ ተረድቻለሁ፣ በደንብ አውቄዋለሁኝ። አንዳንድ ጊዜ የሰው ደስታ የሚያስደስተው ሰው እኔም በጣም እወዳለሁኝ እና እኔም በጣም ደስተኛ ነበርኩኝ። ቤተሰቦቼ ከልብ ነው የማመሰግነው ሄርሚዬ። እና እንግዲህ family ዎች እኔ ምን እንደምላችሁ አላውቅም። እግዚአብሔርን ይህንን ቻናል የት እንደምታደርሱት እናንተ ታውቃላችሁ። ይህንን አድርጉ ማለላችሁ በቃ ቢያንስ በ24 ሰዓት የምሬን ስነግራችሁ ከ30 እስከ 50,000 subscribe ባለው እንጠብቃለን። በእርግጠኝነት ደግሞ አታሳፍሯትም። ብዙ ወዳጆችም አሏት። አሁን ላይ ይመስለኛል ከኔም በላይ ወዳጆች ያላት እየመሰለኝ ነው እና ብዙ ወዳጆችን አፍርታለች ሄርሚ። እንግዲህ ሁላችሁም ይህንን ቪዲዮ የምታዩት ሰከንድ ልስጣችሁ፣ በ30 ሰከንድ ውስጥ ሁላችሁም ማለት ነው። በ30 ሰከንድ ውስጥ ልጠብቃችሁ። መጀመሪያ ቪዲዮውን ወጣችሁ like አድርጉት እዛው። ከዛ like ካደረጋችሁ በኋላ እሺ የ subscribe ምልክቷን ተጭናችሁ all የሚለውን እንድትነኩ ትፈልጋለሁኝ። ሁላችሁም እግዚአብሔርን ይህንን ቪዲዮ የምታዩ ሰዎች በሙሉ ሁላችሁም subscribe አድርጓል። ከ30 እስከ 50 subscribe ባለው እጠብቃለሁ በ24 ሰዓቱ። ይሄ ደግሞ ይሆናልን ብዬ አስባለሁ እና ሁላችሁም እንደማታሳፍሩኝ እርግጠኛ ነኝ። 100% እተማመንባችኋለሁኝ። ስለዚህ እንግዲህ ደውዬላታለሁኝ፣ ትመጣለች። ያለውን ነገር እንግዲህ ነግራትና ለማሳመን ሞክራለሁ። ከጠዋት ጀምሮ በተደጋጋሚ የደወለችልኝ ነበረ። እንዴት ነው የምታደርገው? ሀሳብ ምንድን ነው? እቅድ ምንድን ነው? እሷም እንድሄድ አትፈልግም እና በብዙ መንገድ እየተጫነችኝ ነው ያለችው እንዳልሄድ ማለት ነው። እና እኔ ግን ስለወሰንኩኝ ምንም አይነት ነገሮች አሁን ላይ ያስቆሙኛል ብዬ አላስብም ቤተሰቦቼ። እና በጣም በጣም ይቅርታ፣ እሷንም ይቅርታ ጠይቂያት ይህንንም ቻናል ሰጥቻት እንግዲህ ዛሬ እንሸኛታለን ማለት ነው። እኔና ሄርሜላ የመጨረሻ ቀናችን ነው ዛሬ የሚሆነው ብዬ ነው የማስበው። ለምን በረራዬ ቀን በጣም ተቃርቧል እና ደርሷል። እንግዲህ እዚህ ኢትዮጵያ ውስጥ ስለነበረኝ ቆይታ ከእናንተም ጋር ብዙ ወዳጆች፣ ወንድሞች፣ እህቶችን አፍርቻለሁ። ሁላችሁንም ከልብ ከልብ ነው አመሰግነው። የምትወዱኝ የምታደንቁኝም እኔም የምወዳችሁ ወዳጆቼ በሙሉ ፈጣሪ እድሜና ጤናውን ሰጥቷችሁ ለእናንተም ለእኔም ወደፊት በትልቅ ነገር የምንገናኝ ይሆናል ብዬ ተስፋ አለኝ። ጠብቃችኋለሁኝ። እንግዲህ እኔ ይህንን ቻናል ለሄርሜላ ብሰጣት በእርግጠኝነት ለእኔ ብላ ቪዲዮ እንደምትጭንበት እርግጠኛ ነበርኩኝ። ግን ደግሞ እኔ እዛ ያለሁበትን ሁኔታ የደረስኩበትን ነገር እያንዳንዱን ነገር አሳውቃችኋለሁ ቤተሰቦቼ። የገባሁበትን ሀገር አሁን ይሄ ቦታ ነው ብዬ አልነግራችሁም። ግን ደግሞ እያንዳንዱ እርምጃዬን ከ plane ጀምሮ ከኢትዮጵያ ጀምሮ እስከምደርስባት ሀገር ድረስ ሁሉንም ነገር እየቀረጽኩኝ ወደ እናንተ የማቀርብላችሁ ይሆናል ማለት ነው ቤተሰቦቼ። እና ብቻ ስለ እናንተ ሳስብ የምሬን ስነግራችሁ አልችልም። በምን አይነት መንገድ ዛሬ ነገሮችን አስተካክዬ እንደምለየት ግራ ገብቶኛል። የምር በጣም እየተጨነኩኝ ነበር ከማታ ጀምሮ እና እሷን ብቻ ሳይሆን ሩታንም ጭምር ማለት ነው። ነገሮች ትንሽ ይከብዳሉ፣ ግን ምንም ማድረግ አይቻልም። ሄርሚ እንዴት ነሽ? ደህና ነሽ? አለሽ?
ደህና ነህ?
ሰላም ነው?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየህ። እንዴት ነህ?
ደህና ነኝ። ዛሬ እንግዲህ እኔ ነኝ ቀድሜ ጠርቼሽ የመጣሽ መሰለኝ።
ቆየሁብህ?
አይ ብዙም ቅርብ ሰዓት ነው እኔም የገባሁት ወደዚህ እና ያው አንቺን እፈልግሃለሁ በአካል ላግኝህ እያልሽኝ ስለነበረ እኔም የፈለግኩሽ ነገር ስላለ ከአንቺ ይጀመር ወይምስ ከኔ?
ከአንተ ይጀምር፣ ቅደም አንተ።
ንገሪኝ። ከአንቺ ይጀመር።
አይ ትላንትና ትንሽ ጥሩ ስሜት ላይ አልነበርክም እና ተከትዬ ወጥቼ ነበረ። አጣውክ። ቸኩለክ ነው የሄድከው። ትንሽ ላረጋጋ ፈልጌ ነበር እና አብርሽ ይሄን ውሳኔ እኔ የወሰንኩት ከዚህ ሀገር ትቀራለህ፣ ጥሩ ህይወት ትኖራለህ ብዬ ነው አይደል? ለምን በዚህ መልኩ ራስህን ማስጨነቅ አለብህ ብዬ አላስብም። ትናንትና ራሱ ተከትዬ ስወጣ በምን ፍጥነት ሁላ እንደወጣ ካላቅም ብቻ አጣሁህ ግቢ ውስጥ ማለት ነው። እና እኔ ለአንተ ብዬ ነው አይደል እንደዚች ጋ ሀሳብህን ባስቀደምኩልህ ሰዓት ደግሞ ሀሳቤ ልትቀበለኝ ይገባል አይደል?
ነው ሄርሚዬ፣ ግን ደግሞ
የወሰንከውን ውሳኔ ወደኋላ ሳልል እሺ ብዬክ እንግዲህ የአንተ ደስታ ከሆነ እሺ ብዬክ ነው አይደል እንዴ?
ያን በሚፈጠርበት ሰዓት እሺ ስለተረዳሽኝ thank you ብለህ ነገሮችን እንደመፍታት በዛ ልክ ራስህን ተረብሸህ መውጣትህ፣ እኔ እዚች ጋር የኔ መውጣት ምንድን ነው የጠቀመው? እኔ ያንተ ደስታ ነው የምፈልገው። ሲጀመርም ከዚህ ሀገር እንድትወጣ አልፈልግም። እኔ በቃ እኔን አለማግኘት ትችላለህ፣ ከኔ ጋር ለመደዋወል፣ ከኔ ጋር text አለመላላክ ትችላለህ፣ ሁሉም ነገር ማለት ነው። አሁን አንተ ባልከኝ መሰረት ችግር የለውም እሺ ብዬ በተቀበልኩ ሰዓት ከዚህ ሀገር እንድትወጣ አልፈልግም። እኔ ሲጀመርም ምክንያት የራሱ እንድትወጣም አልፈልግም። እዚሁ ሀገር ደስተኛ ሆነህ ከሩታ ጋር እንድትኖር ነው የምፈልገው። እኔ የረበሸክ ነገር እሱ ነበር አይደል? እንዲ አብርሽ?
ሄርሚ፣ ባለፈው እኮ እኔና አንቺ ቁጭ ብለን ረጅም time አውርተንበት የወሰንበት ጉዳይ ነው አይደል? አሁን ወደኋላ ከምንል ለዚህ ጉዳይ ከሆነ እፈልጋለሁ ያልሽኝ የነበረው ወደ እኔ ወደ መጣሁበት ጉዳይ ብንገባ የተሻለ ነው። ለምን አሁንም ወደኋላ ነው እየመለስሽኝ ያለሽው ማለት ነው።
ወዴት ወደኋላ መለስኩ አብርሽ?
ሄርሚ፣ ይሄ እኮ በቃ ያለቀ ጉዳይ እኮ ነው። ቀን እኮ የለኝም። እግዚአብሔርን የምሬ ነው።
ግዴታ የተወሰነበት ነገር ተወስኗል ነው።
ተወስኗል። ቀን የለኝም እያልኩሽ ነው። ዛሬ ራሱ እኔና አንቺ በቃ የመጨረሻ ቀን ሊሆን ይችላል የምንገናኘው ማለት ነው። I think የትኬት ቀን ካልተሳሳትኩኝ ዛሬ የመጨረሻ ቀን ሊሆን ይችላል እኔና አንቺ የምንገናኘው። ስለዚህ ሄርሚ፣ ስለሰጠሽ ሁሉም ነገር ከልብ አመሰግናለሁ። እየነገርኳቸው ነበር። በጣም ጥሩ ልጅ ነሽ፣ በጣም የዋህ ነሽ፣ ለእኔ ያለሽ ቦታ በጣም ደስ ይላል። ፈጣሪ ያክብርሽ። እና አሁን ግን ሄርሚ፣ እኔ የጠራሁበት ምክንያት ምን መሰለሽ? እዚህ ሚዲያ ላይ አንቺን የሚወዱሽ፣ አንቺን የሚያደንቁሽ፣ በአጭር ጊዜ አንቺን የሚፈልጉሽ ብዙ ወዳጆች አፍርተሻል እና በዚህ አጭር ጊዜ ውስጥ ብዙ ወዳጆችን አፍርተሻል። ስለዚህ ሄርሚ፣ አሁን ዛሬ ጠራሁሽ እሺ እንድትይኝ እፈልጋለሁ። በመጀመሪያ ቃል ግቢልኝ እሺ እንደምትይኝ።
ምንድን ነው? እኔ ለአንተ ነገሮችን እምቢ ማለት አልችልም እኮ፣ ግን እኔም ታውቃለህ አሁንም እዛ ላይ ነኝ።
ችግር የለውም። ሁሉንም ነገር አንድ ጊዜ እርሻቸው፣ እነሱን ነገሮች በሙሉ እርሻቸው እና ወደ እኔ ተመልሽ አሁን።
ግን ሰው እሺ እሺ በለኝ እንደምትለው አንተም እሺ ብትል ጥሩ ነበር። እሺ ለማንኛውም።
እሺ አመሰግናለሁ። ምን አለ መሰለሽ ሄርሚዬ፣ ይሄ የምታየው ቪዲዮ በአንቺ ቻናል ላይ የሚለቀቀው። የራስሽ ዩቲዩብ ቻናል ከፍቼልሻለሁኝ እና አንዳንድ የሚወዱሽ audience ኦች ስላሉ ይመስለኛል፣ እግዚአብሔርን ነው የምልሽ፣ ከ70% በላይ የኔ audience ኦች ይወዱሻል፣ ያደንቁሻል እና በራስሽ ዩቲዩብ ቻናል ስለሚናፍቁሽ እኔ ከሄድኩም በኋላ በድጋሚ ወደ ሚዲያ ላትመጪ ነው ማለት ነው። የምሬ ነው። እውነት ልክ ቲክቶክ እንደምትሰሪ ቲክቶክ ትሰሪያለሽ፣ ቪዲዮ ትለቂያለሽ። ስለዚህ በተመቸሽ ሰዓት ከስንት አንዴም ቢሆን ቪዲዮ እንድትለቂላቸው ፈልጋለሁ ለ audience ኦችሽ ማለት ነው።
አይ ቪዲዮ፣ እኔ እኮ አብርሽ account ኡን አይደለም የምፈልገው፣ ከዚህ ሀገር እንድትወጣ አልፈልግም።
እሺ አሁን ስለሱ እኮ አይደለም። አንድ ጊዜ ይሄ የኔ ማውራሽን አዳምጪኝ በእግዚአብሔር እሺ በይኝ። አሁን ምን አለ መሰለሽ፣
እሺ።
ምንም ላይሰራልሽ ይችላል። ምናልባት ትርፍ ጊዜ እንኳን ላይኖርሽ ይችላል። ግን ደግሞ ቢያንስ እሁድ ቀንም አለ የሆነ የሆነ ሰዓት ላይ እኔ ጋር መተሽ ልታገኝኝ የምትፈጥሪበት መንገዶች ነበሩ አይደለ? ልክ በእንደዛ አይነት time እያደረግሽ ስንት አንዴም ቢሆን ለአድናቂዎችሽ ቪዲዮ እንድትለቂላቸው ፈልጋለሁ።
ብቻዬን ምን እሰራለሁ? አንተ የሌለበት ምንድን ነው ብዬ የምሰራውን እኮ በአንተ ነው። እኔ ካሜራ ማቀው ምን ብዬ ነው ብቻዬን የምሰራበት? Account ኡ ማለት በአንተ ነው። ይሄንን ነገር አንተን ለማግኘት ነው አይደለ? ይሄን ቪዲዮዎች እየሰራው የነበረው ማለት ቲክቶክ 30 ሰከንድ ምናምን ነው። አሁን እንዴት ነው ቁጭ ብዬ ዩቱብ ልሰራ የምችለው ነው ጥያቄ።
No፣ አሁን ምናልባት እንደ ስራ ያዥ እኮ እያልኩሽ አይደለም ሄርሚዬ፣ እንደ ትርፍ ነገር አድርገሽ ከስንት አንዴም ቢሆን በጣም እግዚአብሔርን በጣም የሚወዱሽ audience ኦች አሉ። በጣም።